ጠቅላይ ሚኒስትር አብይ አህመድ ለፕሬዝዳንት አልሲሲ ካይሮ ላይ የነገሯቸው ምንድን ነው? ለብዙዎች ትችት ምላሽ የሰጡበት ውዝግብ የጥንቅራችን ትኩረት ነው። የአማራ ክልል መንግስት ግዙፍ ፈተና በ2018 ዝርዝር መረጃውን እንመለስበታለን። የጌታቸው ረዳ ስምረት ፓርቲ በጄኔራል ታደሰ ወረደ አሰራር ጫና እየተደረገብኝ ነው ሲል ወቅሷል። እንመለከተዋለን። መንግስትን ከፋኖና ሸኔ ጋር ለማደራደር በቀጣዩ ሳምንት የተለየ ሙከራ ሊደረግ ነው ተብሏል። እንዴት? ይዘነዋል። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ሰዓቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳይ አመራን። ጠቅላይ ሚኒስትር አብይ ለፕሬዝደንት አልሲሲ ካይሮ ላይ የነገሯቸው ምንድን ነው? ለብዙዎች ትችት ምላሽ የሰጡበት ውዝግብ። ታላቁ የህዳሴ ግድብ በመጪው መስከረም ወር የመጀመሪያ ሳምንት ይመረቃል ተብሎ እየተጠበቀ ነው። ለዚህ ቅድመ ዝግጅት ይመስላል ከሰሞኑ ጠቅላይ ሚኒስትር አብይ ወደ ግድቡ መገኛ ጉባ ከከፍተኛ ባለስልጣናት ጋር አምርተው የነበሩት። ብሔራዊ ቴሌቪዥን ጣቢያም ብዙዎች ለዓመታት የተወዛገቡበት፣ ተቃዋሚ ፖለቲከኞች ደግሞ መንግስትን ለመክሰስ ሲጠቀሙበት የነበረን አንድ ጉዳይ አሰራጭቷል። እርሱም ጠቅላይ ሚኒስትሩ ወደ ስልጣን በመጡ ጥቂት ወራት ውስጥ ወደ ግብጽ የስራ ጉብኝት ባደረጉበት ወቅት ለአገሪቱ ፕሬዝዳንት አብዱል ፋታህ አልሲሲ በአረብኛ ገብተውታል የተባለው ቃል ነው። አብይ ለአልሲሲ በአረብኛ ግብፅን አንጎዳም ሲሉ አረጋግጠውላቸው እንደነበር የብዙዎች ትውስታ ነው። ተቃዋሚዎች ግን ይህንን መሐላ ለካይሮ ጥቅም የተደረገ ሲሉ ፖለቲካዊ ጥቅማቸውን ሲያራምዱበት ታይተው ነበር በሚል ይተቻሉ። ሚዲያው ባሰራጨው በዚህ ቅንብር ግን አብይ ምላሽ ሰጥቶበታል። አንዳንዶች ለፕሬዝዳንት አልሲሲ ቃል ገብተህ ነበር ሲሉ ይጠይቁኛል ሲሉ አስታውሰው እኛ ቃል መግባት ብቻ ሳይሆን ቃል ለመፈጸም ካለን ቁርጠኝነት የተነሳም ህዳሴ ግድብ ሲጠናቀቅ ከአስዋን ግድብ አንድም ሊትር ውሃ አይጎልም ስል ነው ለፕሬዝደንቱ የነገርኳቸው ብለዋል። የዚህ ምላሽ ሲያብራሩም እኛ ህዳሴ ግድቡን የምንገነባው ኃይል ለማመንጨት ብቻ ነው፣ በታችኛው ተፋሰስ ሀገራት በተለይም በግብጽ ላይ የሚፈጠር ምንም አይነት ጉዳት የለም በማለት ነው። አብይ ይቀጥላሉ። በዚህ መሰረት አሁን ህዳሴ ግድብ 100% ሞልቷል። አስዋን ግድብም 100% ሞልቷል። የተካደ ነገር የለም፣ ቃሉ ተፈጽሟል ሲሉ ነው የተደመጡት። ጠቅላይ ሚኒስትር አብይ ይህንን ተናግረው የነበሩት ከ5 ወራት በፊት ነው። ህዳሴ ግድብ ወደ ስራ የሚገባው መጪው ዓመት ቢበዛ መስከረም ወር ላይ መሆኑን ያስታወቁት አብይ ቀጣዩ 2018 መጀመሪያ ግዙፍና በአፍሪካ ቀዳሚው ግድብ የሚመረቅ ይሆናል። አብይ ለግብጾች ምክር ቢጤም ሰጥቶ አልፈዋል። በህዳሴ ግድብ ኢነርጂ ከማምረት ውጪ የተለየ ፍላጎት የለንም በማለት ድርቅን መከላከል የምንችለው ለዚህ ነው። ለዚህ ደግሞ ግብጾች በኢትዮጵያ የሚካሄደውን የአረንጓዴ አሻራ መርሃ ግብር ይደግፉ የሚል ነው። ስምረት ፓርቲ በጊዜያዊ አስተዳደሩ ጫና የተደረገብኝ ነው ሲል ወቀሳ ሰነዘረ። የትግራይ ክልል ጊዜያዊ አስተዳደር በዲሞክራሲያዊ ስምረት ትግራይ ስምረት ፓርቲ ላይ ጫና እያደረገ ነው ሲል ፓርቲው አስታውቋል። ስምረት ፓርቲ እንደገለጸው ይህ ጫና በክልሉ በነጻነት መንቀሳቀስ እንዳይችሉ እንቅፋት ሆኖባቸዋል። የፓርቲው የሚዲያና ኮሚኒኬሽን ዘርፍ ምክትል ኃላፊ ጣዕመ አረዶም ህወሓት ከህጋዊ ፓርቲነት ከመሰረዙ በፊትም ሆነ አሁን ጊዜያዊ አስተዳደሩ በፓርቲዎች ላይ ጫና እንደሚያደርግ ገልጸዋል። ጣዕመ አክለውም የስምረት ፓርቲ ደጋፊዎች ናችሁ በሚል ግለሰቦች ታፍነው እየተደበደቡ መሆናቸውን ጠቁመዋል። ፓርቲው ከወራት በፊት መቀሌ በሚገኘው ዋና መስሪያ ቤቱ ላይ በደረሰበት ጥቃት ዙሪያ ለምርጫ ቦርድ ሪፖርት ማድረጉ ይታወሳል። ስምረት ፓርቲ በክልሉ የሚንቀሳቀሱ ሁሉም ፓርቲዎች ለህዝቡ ሰላም ቅድሚያ እንዲሰጡም አሳስበዋል። የፖለቲካ ፓርቲዎች የባህር በር ያጣነው በፖለቲካ ስህተት በመሆኑ ስህተቱን ለማረም መተባበር አለብን አሉ። የፖለቲካ ፓርቲዎች ባለፉት አስርት ዓመታት ኢትዮጵያ የባህር በሯን ያጣችው የፖለቲካ ውሳኔ ስህተት በመሆኑ ይህንን ስህተት ለማረም መተባበር ይገባል ብለዋል። የከፋ ህዝቦች ዲሞክራሲ ህብረት ፓርቲ ፕሬዚዳንት ቦጋለ ኃይሌ ለፕሬስ ኤጀንሲ እንደገለጹት የኢትዮጵያ ህዝብ ቁጥር በፍጥነት እየጨመረ በመምጣቱ የህዝቡን ተጠቃሚነት ለማረጋገጥ የባህር በር ወሳኝ ነው። በታሪክ ኢትዮጵያ የባህር በር ነበራት። ነገር ግን በችላ ባይነት ምክንያት እስከዛሬ የባህር በር አልባ ሆና ቆይታለች ያሉት ፕሬዚደንቱ የባህር በር ለኢትዮጵያ የህልውና ጉዳይ ነው ሲሉም አክለዋል። ኢትዮጵያ የባህር በር ጥያቄ ማንሳት የምትችልበት ታሪካዊ መብት እንዳላት ጠቅሰው የባህር በር ጉዳይ ለኢትዮጵያን ድህነትን የማሸነፍና የህልውና መሆኑን ጠቁመዋል። ኢትዮጵያ የባህር በር ያጣችው በፖለቲካዊ ስህተት ነው ያሉት ቦጋለ ፖለቲካ ፓርቲዎች ይህንን ስህተት ለማረም መተባበር አለባቸው ብለዋል። ፓርቲዎች የቆሙት ለአንድ ሀገርና ስለ አንድ ህዝብ መሆኑን በመግለጽ ፖለቲካ ሀሳቢው ሀገራዊ መሆኑን በመረዳት ፓርቲዎች ስለ ሀገራቸው ሲሉ ለጉዳዩ ትኩረት መስጠት እንዳለባቸው ነው የሞገቱት። ስለ ሀገር ጥቅም ሲባል ፖለቲካ ፓርቲዎች ሀሳባቸውን ሰብሰብ ሊያደርጉ እንደሚገባ ጠቅሰው የባህር በር ጥያቄን ለማሳካት መንግስት ከፖለቲካ ፓርቲዎች ጋር ተደማምጦ ሊሰራ እንደሚገባ ገልጿል። የኢትዮጵያ ጠላቶች የባህር በር ጉዳይን ወደ ሌላ ጉዳይ የሚወስዱት የውስጥ ክፍተቶችን እያዩ ነው ያሉት ፕሬዝደንቱም ውስጣዊ ችግሮችን በጊዜ በመፍታት የውጭ ዲፕሎማሲያዊ ግንኙነት ላይ ትኩረት ማድረግ ይገባል ብለዋል። የአገው ለፍትህና ዴሞክራሲ ፓርቲ ፕሬዝደንት አዲሱ መኮንን በበኩላቸው ኢትዮጵያ የባህር በር የማግኘት ጉዳይ የብሔራዊ ጥቅም አንዱ አካል አድርጋ እየሰራችበት ነው ብለዋል። ከቀጣናው ሀገራት ጋር ትብብር በመፍጠር ተጠቃሚነቷን ለማረጋገጥ ጥረት እያደረገች መሆኑን ጠቅሰው አቀማመጧ፣ በሕዝብ ብዛቷና በታሪኳ የባህር በር ማግኘት እንደሚገባት ገልጸዋል። የፖለቲካ ፓርቲዎችም ኢትዮጵያ የባህር በር አልባ የሆነችው በፖለቲካ ስህተት መሆኑን አውቀው ለብሔራዊ ጥቅም በቁርጠኝነት ሊተባበሩ ይገባል ብለዋል። ሁሉም ኢትዮጵያዊ ያለምንም ክፍፍልና ልዩነት በመተባበር የተጀመረውን የባህር በር አጀንዳ ወደፊት ማስኬድ እንዳለበት ጠቅሰው በሰላማዊ መንገድ ምላሽ እንዲያገኝ ኢትዮጵያ እየሰራችበት እንደምትገኝም ገልጸዋል። መንግስት ከፋኖና ሸኔ ጋር ለማደራደር በቀጣዩ ሳምንት የተለየ ሙከራ ሊደረግ ነው ተባለ። መንግስት ትጥቅ ካነገቡ ኃይሎች ጋር ተአማኒ ድርድር እንዲያደርግ ትብብር የሚጠየቅበት ሀገር አቀፍ የሰላም መድረክ ከነሐሴ 26 ቀን 2017 ዓ.ም ጀምሮ ለማካሄድ ዝግጅት ማጠናቀቁን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አስታውቋል። ምክር ቤቱ ይህን ያለው በአዲሱ ዓመት ሰላም ወደ ሰፈነባት ኢትዮጵያ በሚል መሪ ሀሳብ ከአዲስ አበባ ከተማ ጀምሮም በክልሎች በተከታታይ የሰላም መድረክ ለማድረግ መዘጋጀቱን በተመለከተ ነሐሴ 16 2017 ለመገናኛ ብዙሃን በሰጠው መግለጫ ነው። መግለጫውን የሰጡት የምክር ቤቱ ፕሬዝደንት አህመድ ሁሴን ኢትዮጵያ የግጭትና ጦርነት አውድ ውስጥ መሆኗን በመጥቀስ ከምንጊዜውም በላይ አሁን ሰላሟን ትሻለች ብለዋል። በተፈጠሩ ችግሮች ምክንያት በርካታ ማህበረሰቦች እየተራቡ መሆናቸው ካለፉ ጥፋቶች ልምድ በመውሰድ የግጭቶች ቀጣይነት ስቃይና ድህነትን ማብቃት እንዳለባቸው አስረድተዋል። ሁሉም የአገሪቱ ሕዝብ በሰላም እንዲኖር በሰላም ወጥቶ እንዲገባ ማድረግ እንደሚያስፈልግ ተናግረዋል። የሰላም መድረኩ የግጭትና የጦርነት እሳቤ መግታት ዓላማ ማድረጉ ለዚህም ዋናው ምክንያት ጦርነትና ግጭት በሰዎች አእምሮ ላይ ተሰርቶ የሚያልቁ ጉዳዮች በመሆናቸው ነው ሲሉ አብራርተዋል። ሁሉም ወገኖች አለመግባባታቸውን በሰላማዊ መንገድ ለመፍታት ወደ ድርድርና ምክክር እንዲመጡ በመድረኩ ላይ ጥሪ እንደሚቀርብም፣ መንግስትም ትጥቅ ካነገቡ ኃይሎች ጋር እውነተኛ ድርድር እንዲያደርግ ትብብር የሚጠየቅበት እንደሚሆን አክለዋል። የሲቪል ማህበረሰብ ድርጅቶች ሁሉም ተፋላሚ ወገኖች ግጭትን በሰላማዊ መንገድ መፍታት ወደሚቻልበት መድረክ እንዲቀርቡ ጥሪ እንደሚያቀርቡ፣ የትጥቅ ግጭቶች እንዲቆሙና ሁሉንም ያሳተፈ ሀገራዊ ምክክር እንዲካሄድ ጥሪ እንደሚቀርብም ተመላክቷል። ሰላም ለሁሉም ያስፈልጋል ያሉት አህመድ ሁሉም የማህበረሰብ ክፍሎች ለሰላም መስፈን የበኩሉን አስተዋጽኦ እንዲያደርግ ጥሪ የሚተላለፍበት መድረክ እንደሚሆን ተናግረዋል። ምክር ቤቱ መድረኩ ላይ የሚነሱ ሀሳቦች ጠናክረው ለማህበረሰቡ እንዲቀርቡ እንደሚያደርግና የክትትል ስራዎች እንደሚኖሩ ጠቁመዋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር ተረፈ ደጌቴ በበኩላቸው መድረኩ በሰላም ጉዳይ ላይ መሳተፍ የሚችሉ ባለድርሻ አካላት የሚገኙበት መሆኑን በመጥቀስ በትጥቅ ትግል ላይ የሚገኙ ግን በቀጥታ የሚሳተፉበት እንዳልሆነ ተናግረዋል። መድረኩ ከግለሰብ ጀምሮ ለሰላም መረጋገጥ ሁሉም እንዲሰራ ግፊት የሚደረግበትና የቤት ስራ ይዞ የሚሄድበት እንጂ ለ promotion ብቻ የሚካሄድ አይደለም ሲሉ ተደምጠዋል። ተፈጥሯዊና ሰው ሰራሽ ችግሮች ሲከሰት በተለይ ሴቶች ቀዳሚ ተጎጂዎች መሆናቸውንና ከዚህ በፊት የደረሰውን ችግር በማስታወስ ጦርነት ይብቃ ብለው ወደዚህ ተግባር መግባታቸውን የገለጹት ደግሞ የምክር ቤቱ ስራ አስፈጻሚ አባል ሲስተር ፈትለወርቅ ምትኩ ናቸው። የሚደረጉ የሰላም መድረኮችም መሬት የረገጠና ለውጥ የሚመጣበት ይሆናል ብለው እንደሚያስቡም ገልጸዋል። ከዚህ በፊት በጋራ መስራት ቢቻል የተፈጠሩ ችግሮችን ማስቀረት ይቻል ነበር ያሉት ፈትለወርቅ አሁን እያስገመገሙ ያሉና ወደፊት ሊመጡ የሚችሉ ችግሮችን ለማስቀረት ሁሉም የቤት ስራውን መስራት ይጠበቅበታል በማለት አሳስበዋል። በመድረኩ ከፌዴራልና ክልል የሚውጣጡ የማህበረሰብ አቀፍ የሲቪል ድርጅቶች፣ የልማት አጋሮች፣ የመንግስት አካላት፣ የኢትዮጵያ ሀገራዊ ምክክር ኮሚሽን ተወካዮች፣ የፖለቲካ ፓርቲዎች፣ ምሁራን፣ መገናኛ ብዙሃን፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ከሌሎች ባለድርሻ አካላት የተውጣጡ 300 የሚጠጉ ተሳታፊዎች ይገኛሉ ተብሎ እንደሚጠበቅ ተገልጿል። ከአዲስ አበባ መድረክ በኋላ በትግራይ፣ አማራ፣ ኦሮሚያ፣ አፋር፣ ቤኒሻንጉል ጉሙዝና በሶማሌ ክልሎች ጅምሩን ለማስፋፋት መታቀዱ ተነግሯል። የአማራ ክልል ትምህርት ቢሮ 2018 የትምህርት ዘመን 7.4 ሚሊዮን ተማሪዎችን ለማስተማር አልሞ ምዝገባ መጀመሩ ተነገረ። በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ሙሉነሽ ደሴ ቢሮው 7 ሚሊዮን 445,545 ተማሪዎችን ለመመዝገብ መዘጋጀቱን ተናግረዋል። ምዝገባው ከነሐሴ 5 ከመስከረም 5 ቀን ድረስ የዘመቻ ሂደት ተይዞለታል። አዲሱ የትምህርት ዘመንም መስከረም 16 ይጀምራል። ያም ቢሆን ሙሉነሽ በክልሉ አጠቃላይ ተማሪዎች ምዝገባ ላይ ከፍተኛ ማሽቆልቆል ታይቷል። በክልሉ በቀጠለው አለመረጋጋት ከዓመት በፊት በነበረው የትምህርት ዘመን 2.5 ሚሊዮን ተማሪዎች ከትምህርት ገበታቸው ውጪ ነበሩ። ያለፈው ዓመት መመዝገብ የነበረባቸው 4.1 ሚሊዮን ተማሪዎች ደግሞ ከትምህርት ገበታቸው አልፏል። ይህ ቁጥር ከብዙ የአፍሪካ ሀገራት የህዝብ ብዛት ይበልጣል ሲሉ ተናግረዋል። ያለፈው ዓመት የትምህርት ዘመን በአማራ ክልል 4.4 ሚሊዮን ልጆች ትምህርታቸውን እንዳልተከታተሉም የዩኒሴፍ ጥናታዊ መረጃ ያሳያል። ይህም በኢትዮጵያው ከፍተኛ ቁጥር ነው። ባለፉት 2 ዓመታት ውስጥ የግጭትና የጸጥታ ችግር በሚሊዮን የሚቆጠሩ ተማሪዎች ትምህርት ገበታቸው እንዳይመለሱ አስገዳጅ ምክንያት በመሆኑ በርካታ አካባቢዎች መማር ማስተማር ሂደት ተቋርጧል። ጎርፍ፣ ድርቅ፣ የሰሜኑ ጦርነትና አሁን ያለው አለመረጋጋት የክልሉን የትምህርት ስርዓት ክፉኛ ጎድተውታል ሲሉም ሙሉነሽ አክለው ተናግረዋል። የቢሮው የህዝብ ግንኙነት ኃላፊ ጌታቸው ቢያዝን ለሀገር ውስጥ መገናኛ ብዙሃን እንደተናገሩት ደግሞ መንግስት ሙሉ በሙሉ በዚህ ዓመት ትምህርት ለመጀመር መዘጋጀቱን ገልጸዋል። ከ10 ሺህ በላይ መምህራንና የትምህርት ቤት አመራሮችን ለማሰልጠን ከፍተኛ በጀት መድበናል። ከ24 ሺህ በላይ መምህራን በትምህርት ሚኒስቴር በኩል ስልጠና ወስደዋል ባይ ናቸው። ይህ መጠነ ሰፊ ዝግጅት ባለፈው ዓመት የነበረውን ዝቅተኛ ምዝገባ ለመቀልበስ ያለመ ነው። ቢሮው 7 ሚሊዮን ተማሪዎችን ለመቀበል አቅዶ የነበረ ቢሆንም የተመዘገቡት 2.8 ሚሊዮን ብቻ ናቸው። በመጋቢት በባህር ዳር ከተማ የተካሄደው የክልሉ የትምህርት መድረክ በታጣቂ ኃይሎችና መንግስት ኃይሎች መካከል እየተከሰቱ ያሉ ግጭቶች የትምህርት ስርዓቱን እያስተጓጎሉ እንደሚገኝ አመልክቷል። ከትምህርት ውጭ የሆኑ ህጻናት ለስደት፣ ለጉልበት ስራ፣ ለአደንዛዥ እጽ ሱሰኝነትና ለድብርት እየተጋለጡ መሆኑን ወይዘሮ ሙሉነሽ ያስጠነቀቁ ሲሆን በተለይ ወጣት ልጃገረዶች ያለዕድሜ ጋብቻ እንዲፈጽሙ መገደዳቸውን አክለዋል። በተጨማሪም መምህራን፣ የትምህርት ቤት አስተዳዳሪዎችና የትምህርት ባለሙያዎች በጸጥታ እጦት በቀጥታ ተጎድተው በርካቶች ለሞት፣ ለአካል ጉዳት፣ ለአፈናና ለንብረት ውድመት መዳረጋቸውንም ነው የጠቆሙት። የተመዝጋቢ ቁጥር ዝቅተኛ መሆኑን ያሳሰባቸው የአካባቢ ወላጆች አንድም ልጅ ከትምህርት ቤት መቅረት የለበትምና ነገን በትምህርት ዛሬ መገንባት የሚሉ መፈክሮችን በማንገብ ዘመቻ ጀምረዋል። ባለስልጣናቱ የተራዘመ ትምህርት መቆራረጥ የትውልድ ክፍተት ሊፈጥር እንደሚችልም አስጠንቅቀዋል። በሚሊዮን የሚቆጠሩ ተማሪዎች ከትምህርት ርቀው ይገኛሉ። በቀጣዮቹ 14ና 15 ዓመታት ውስጥ በዚህ ክልል ከሚገኙ ዩኒቨርሲቲዎች በቂ ምሩቃን ላያገኙ ይችላሉ ሲሉም አሳስበዋል። ሙሉነሽ አክለውም ይህ አካሄድ ከቀጠለ ክልሉ የተማረ ሰው ኃይል እንዳያገኝ፣ ድህነት እንደሚስፋፋም፣ የትውልድ ልዩነት እንደሚያሰፋ ተናግረዋል። የቢሮው ምክትል ኃላፊ ደምስ እንድሪስ በአማራ ክልል ከ3600 በላይ ትምህርት ቤቶች በጸጥታ ችግር ምክንያት ዝግ ሆነው ቆይተዋል ሲሉ በመጋቢት 2017 ተናግረው ነበር። መምህራንና የትምህርት ቤት መሪዎች አፈና፣ ግድያና መፈናቀልን ጨምሮ ማስፈራሪያ እየደረሰባቸው ነው። የትምህርት ቢሮ መምህራን ለማስተማር ብቻ ጥቃት እየደረሰባቸው በመሆኑ በጣም አዝኗል ማለታቸው ይታወሳል። ምስራቅ ጎጃም ዞን ሙሉ በሙሉ የወደሙ ከ400 በላይ ትምህርት ቤቶችን መልሶ ለማቋቋም ከ112 ቢሊዮን ብር በላይ በግጭት የተጎዱ ትምህርት ቤቶችን ለመጠገንና ትምህርታዊ ስራዎችን ለማስጀመር እንደሚያስፈልግ ይፋ ተደርጓል። የዩኒሴፍ የጥር 2017 ሪፖርት በአገር አቀፍ ደረጃ ከ9 ሚሊዮን በላይ ህጻናት በግጭት መፈናቀልና በተፈጥሮ አደጋዎች ምክንያት ከትምህርት ገበታቸው ውጪ መሆናቸውን የገለጸ ሲሆን ከ6000 በላይ ትምህርት ቤቶች እንደተዘጉና ከ10,000 በላይ የሚሆኑት ደግሞ ተጎድቷል ወይም ወድመዋል ብሎ ነበር። በመጨረሻም ባለፈው እሁድ ነሐሴ 18 2017 የኖርዌይ ዜግነት ያላት የ34 ዓመቷ የኦሮሞ ተወላጅ ተማሚ ነብራስ ጀዋር በኦስሎ ከተማ መገደሏ ተሰማ። የተገደለችው በኦስሎ ከተማ በምትሰራበት ጄምስ ተብሎ የሚጠራ የህፃናት ተራድኦ ድርጅት ውስጥ መሆኑ ተዘግቧል። ፖሊስ በተሚማ ግድያ የተጠረጠረ የ18 ዓመት ወጣት በቁጥጥር ስር መዋሉን ባለስልጣናት የገለጹ ሲሆን ግለሰቡ በፖለቲካ የጥላቻ ወንጀሉን እንደፈጸመ መናገሩና የጽንፈኝነት ንግግሮች ማድረጉን ገልጿል። አቃቤ ሕጉ ተጠርጣሪው ትውልደ ኢትዮጵያዊት የሆነችውን የኖርዌይ ዜጋ ግድያን ጨምሮ በሽብርተኝነት ወንጀሎች ክስ እንደቀረበበት አስታውቋል። ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት የአምነስቲ ኢንተርናሽናል ተሚማ በህፃናት ተራድኦ ስራ ላይ ሳለች መገደሏ አሰቃቂ ድርጊት ነው ሲል ግድያውን በጽኑ አውግዟል። የሰብአዊ መብት ተሟጋች ድርጅቱ በቤተሰቦቿ ላይ የደረሰው ጥልቅ ሐዘን መጽናናትን ተመኝቷል። በተጨማሪም ሁሉም ዜጎች በእኩልነትና ከጥቃት ነፃ ሆነው የመኖር መብታቸው እንዲጠበቅ ጥሪ አቅርቧል። የቤተሰቧ ጠበቃ አኔቴ ሼርቨርን አርኪቭን እንዳሉት የተሚማ ቤተሰቦች ፍትህ እንዲረጋገጥ በመሻት የሟች ስምና ፎቶግራፍ ይፋ እንዲወጣ መደረጉን ገልጻለች። ጠበቋ አክሏም ተሚማ ጥንቁቅና ሰዎችን የምታቀራርብ ሰው እንደነበረች በመግለጽ ከተለያዩ የሙያ፣ የባህልና የሃይማኖት አስተዳደግ ካላቸው ሰዎች ጋር ወዳጅነት መስርታ እንደነበር ተናግራለች። ተሚማ መገደሏን ተከትሎ በኦስሎ ከተማ በሰፊው ቁጣና ሐዘን ተፈጥሯል። የአካባቢው ነዋሪዎች ሻማ መብራትና አበባ ጉንጉን የማስቀመጥ መርሃ ግብር ያደረጉ ሲሆን በስፍራው የተገኙ ጓደኞቿና ዘመዶቿ በዚህ አስቸጋሪና ጨለማ ጊዜ ውስጥ ሆነን የተሚማን የደግነትና የመልካም አርአያነት ሕይወቷን እያስታወስን ፍቅራችንን እንገልጻለን ብለዋል። ሕይወቷን የቀጠፈው አሰቃቂ ድርጊት ግን ከማንኛውም አስተሳሰብ በላይ ነው በማለት ለተሚማ ያላቸውን ፍቅር አጋርተዋል። በተጨማሪም የኖርዌይ የኦሮሞ ማህበረሰብ ድርጊቱ መደንገጣቸውን በመግለጽ ተገቢው ምርመራ እንዲካሄድ ጠይቀዋል። እንደ አውሮፓውያን አቆጣጠር በ1991 የተወለደችው ተሚማ ለቤተሰቧ የመጨረሻዋ ልጅ ነበረች። ኢትዮጵያ ከምትኖረው እናቷ ጋር በየቀኑ በስልክ ትነጋገር እንደነበርም ተዘግቧል። ታሚማ በልጅነቷ የገጠማትን አስቸጋሪ ሁኔታ ተከትሎም የሕይወቷን ዓላማ ለሕፃናትና ወጣቶች ድጋፍ አገልግሎት ለመስጠት የወሰነች ወጣት ነበረች። በኖርዌይ ኦስሎ በሚገኝ ኦስሎሜት ከተባለ ተቋም የልማት ጥናት ትምህርቷን የተከታተለች ሲሆን በፍትህና በዘር እኩልነት ትግልም ተሳትፎ አድርጋለች። ቤተሰቧ በህልፈቷ መራር ሐዘን ውስጥ መውደቃቸውን ገልጸው የእሷ አለመኖር ጥልቅ ቁስል ጥሎብናል ብለዋል። የኖርዌይ መንግስት የግድያው መንስኤ ብቻ ሳይሆን ይህ አሰቃቂ ድርጊት እንዴት ሊፈጸም እንደቻለ ጥልቅ ምርመራ እንዲያደርግም ጠይቀዋል። ተጠያቂነት ነገም እንደዚህ አይነት ጥቃት በሌሎች ላይ እንዳይደርስ ለመከላከል ወሳኝ ነው ሲሉም አክለዋል። በተጨማሪም ቤተሰቦቿ በሰጡት መግለጫ ኖርዌይ የትኛውንም ዘርና ሃይማኖት የሚከተሉ ሰዎች በሰላም የሚኖርባት ሀገር ሆና መቀጠል አለባት በማለት ለኖርዌይ ማህበረሰብ ጥሪ አቅርበዋል። ይህ ግድያ የዘረኝነትና የጥላቻ አደገኝነት ትልቅ ማሳያ መሆኑን በመግለጽ እኩልነትና መተባበርን ለመጠበቅ ሁሉም በጋራ እንዲሰራ ጥሪ አቅርበዋል። እንደ አዲስ ስታንዳርድ ዘገባ የመረጃ ጥንቅራችን አበቃ። ያላችሁበት ሰናይ ጊዜ።
ሸገር።
ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።